ዛሬ የምናከብረው የአድዋ ድል በዓል ዝም ብሎ በዓል ብቻ አይደለም። አድዋን ከማሰባችን በፊት ግን በጣም ደስ ያለኝ አብዛኞቻችሁ የታሪክና የማህበራዊ ሳይንስ ተማሪዎች በመሆናችሁ ነገ እንደ እርሾ በመሆን ትልቁን ኢትዮጵያዊነት የምታብላሉና የምታበስሉ በመሆናችሁ አንድ ነገር ብዬ ነው መጀመሪያ የምጀምረው። ይኸውም በዓለም ውስጥ እኔ እስካነበብኳት ትንሽ ንባብ ድረስ የራሱን ታሪክ ዝቅ አድርጎ ታሪኬ ትንሽ ነው ብሎ ራሱንም በሀገር ውስጥ አስገብቶ የሚያሳንስ ምሁር ያለባት ሀገር ሁሉንም ምሁራን ባይመለከትም ኢትዮጵያ ብቻ መሆኗን ሳስብ እጅግ በጣም አዝናለሁ። ዓለም በሙሉ በአንድነት ተስማምቶ ኢትዮጵያን ምድረ ቀደምት ብሏታል። ይህ ደግሞ ያለ ምክንያት የሆነ አይደለም። ምስራቅ አፍሪካ በአጠቃላይና ኢትዮጵያ በተለይ የሰው ዘር ምንጭ the source or cradle of mankind ተብላ እንድትጠራ አንዱም ሉሲ ሁላችሁም እንደምታውቋት በ1974 ዓመተ ምህረት እንደ ግሪጎሪ ዘመን ቀመር በዶክተር ጆሃንሰን እና በቡድኑ የተገኘች አጽም 40% የተሟላችና 52 አጽሞቿ ያለባት ከመገኘቷ በተጨማሪ እንደነ አውስትራሎፒተከስ ራሚድ እና ከዛም የበለጠ ረጃጅም እድሜ ያላቸው አጽሞች በመኖራቸው ኢትዮጵያ ዓለም ተስማምቶ በቅድመ ታሪክ ወይም prehistory በምንለው ዘመን የመጀመሪያዋ እንደሆነች ያወሳል። እሱ ብቻ አይደለም። የዛሬ 6000 ዓመት ሜሶፖታሚያ የተባለው ስዕላዊ የአጻጻፍ ዘዴ የሰውን ልጅ ታሪክ መግመሻ በሆነበት በዛ ታላቅ ዘመን ኢትዮጵያውያን በአራቱም አቅጣጫ በሳይንሳዊ ስሙ የፍቅር ሳር የፍቅር ዛፍ የሚባለው ጤፍ፣ ኢትዮጵያ ውስጥ በስፋት የሚመረተው ዳጉሳ፣ ምዕራቡንና ደቡብን አንድ ላይ የሚያያይዘው እንሰትና ኑግ መገኘቱ ብቻ ሳይሆን የዛሬ 5000 ዓመት በ hieroglyphics ጽሑፍ ላይ እንደተመለከተው ኢትዮጵያ የፑንት ምድር ትክክለኛ አድራሻ ባይታወቅም የፑንት ምድር አካል በመሆኗ የውጭ ግንኙነት ታሪኳ እንኳን ረጅም ነው። ከአክሱም በፊት በታሪክ የምናውቃትን ዳማትን አልፈን ኮሎዬን፣ ከስከሴን፣ መጣራን፣ አዲስ አግለማን፣ ሐውልቲን፣ ሜላዞን ይዘን እጅግ በጣም በርካታ ታሪክ ያለን ሀገር ዝም ብላችሁ ስታስቡ ናይጄሪያ ከ300 ያላነሱ ብሔረሰቦች አሏት። ናይጄሪያ ከየትም ከየትም ተሰብስባ የተገጣጠመችው በቅኝ ገዢዎች ፍላጎት ነው። ታሪኳን ግን የምጠቅሰው ወደ ኋላ የትና የት ሄዳ ነው። ብሪታንያ በ Act of Union የተዋሃደችው በ18ኛው ክፍለ ዘመን ነው። ነገር ግን ታሪኳን ከቼልቲክ ህዝቦችም ቀድማ ታነሳለች። ታሪክን ከፋፍሎ የሚመለከት ያለው እዚህ ብቻ ነው። ለምሳሌ ስለ ዲሞክራሲ ስትማሩ የ Athenian ዲሞክራሲ ተብላችሁ ስትማሩ የአቴንስ ዲሞክራሲ ሌላ ስሙ የግሪስ ዲሞክራሲ ነው አይደል? በተለምዶ ያው ቋንቋው ግሪክ፣ ህዝቡ ግሪክ፣ ሀገሪቷ ግን ግሪስ ናት እና የግሪስ ዲሞክራሲ በመባል ይታወቃል። የገዳ ዲሞክራሲን ኢትዮጵያ ውስጥ ብትወስዱት የኦሮሞ ዲሞክራሲ ተብሎ ብቻ አያበቃም። የኢትዮጵያ ዲሞክራሲ ተብሎ ልክ እንደ አቴንስ ዲሞክራሲ ይቀመጣል። ብቸኛዋ ሀገር ታሪኳን ከፋፍላ በካርታ ውስጥ ያለውን ታሪክ የምትከፋፍልና የአክሱም ሐውልት ለወላይታው ምኑ ነው የሚሉ መሪዎች የነበሯት ብቸኛ ሀገር ኢትዮጵያ ናት ብል ማጋነን አይደለም። ሰው ታሪክ ተበድሮ ታሪክ ሲጽፍ፣ እኛ ግን ያሉንን ታሪኮች የጋራ ታሪካችንን ዝቅ ማድረጋችን ያሳዝናል። ለማንኛውም እልፍ ልበልና ወደ አድዋ ልምጣ። ከዛ ውጤቶቹና ዩኒቨርሲቲን ባጭሩ ላያይዝ። አድዋ እንዴት አድርገው አባቶቻችን እንደተነሱ በመኪና አልፋችሁ በተለያየ አይነት ትራንስፖርት አልፋችሁ ስትመጡ መልክዓ ምድሩን አይታችሁታል። ያኔ መንገድ አልነበረም። ያኔ መሰረተ ልማት አይታሰብም። ያኔ እንዳሁኑ የሚተኛባቸው የሚታረፍባቸው የመኝታ ክፍሎች የሉም። በጣም በርካታ አጋሰስ ይዘው አህያ፣ በቅሎ፣ ፈረስ የተለያየ ነገር ይዘው አንድ ላይ 100,000 ኢትዮጵያውያን በጋራ መትመም ምን አይነት ስሜት እንደሚፈጥር ዝም ብላችሁ አስቡት። ከምዕራብ ጫፍ፣ ከምስራቅ ጫፍ፣ ከደቡብ ጫፍ ከተለያየ አቅጣጫ እምዬ ምኒልክ፣ ታላቁ ምኒልክ፣ ታላቁ ጥቁር ብለው በርካታ የውጭ ጸሐፍት የጻፉላቸው በተለይ የንጉሴ አየለ ተካን የምርምር ስራ ብታዩት 50 ጋዜጦች ያወሱላቸው ምኒልክ በኋላ እመጣበታለሁ። ይሄን ህዝብ አንድ ላይ ተነስ ብለው በአንድ ቃል በአጭር አዋጅ ሲያነሳሱት የሚገርም ነበር። ወደኋላ አላለም። ሙስሊም ክርስቲያን ሳይል በብሔረሰብ ሳይለያይ ዛሬ ይሄ የኔ ጀግና ነው ያ የሱ ጀግና ነው የሚል ተረት ተረት እንሰማለን። እነ ባልቻ ሳፎ፣ እነ ገበየሁ፣ በጦርነቱ ላይ የተሳተፉ በጣም በርካታ ሰዎች የተሰዉት ለአንድ ኢትዮጵያ እንጂ ለሰፈራቸው አልነበረም። አንድ ላይ ነው በጋራ ተመውና ከተው የመጡት። እዚህ ጋር ሲመጡ ዓለም በሙሉ በአግራሞት ከሚያየው ነገር አንዱ በርክሌ የጻፈውን ጽሑፍ አይታችኋል። በርክሌ የጻፈውን ጽሑፍ ስታነቡት ምን ይላል? ቀሳውስት አሉ፣ ታቦት አለ። አብዛኛው ሰው ጀሌ ሆኖ ዱላ ይዞ የሚከተል ነው። የያዙት መሳሪያ በጣም ኋላ ቀር ነው። አዝማሪዎች አሉ። በርካታ ገበሬዎች ከኋላ ይሄዳሉ ባዶ እጃቸውን። ብዙ አይነት ጓዝ ይዘዋል። እንዲህ አይነት የወታደር ጉዞ አጋጥሞት አያውቅም። እነሱ ጋር በሎጂስቲክስ ተደግፈው በመኪና ሆነው በተለያየ መንገድ ነው የሚሄዱት። እያቆራረጡ ሲሄዱ ምንድን ነው ያለው? እነዚህ ሰዎች ለውጊያ የሚሄዱ ሳይሆን ሰፈር የሚቀይሩ ነው የሚመስለው አለ። ምክንያቱም ንቅል ብሎ አንድ ላይ ነው የተነሱት። ጣይቱ ያኔ ሴቶችን አስተባብራ ቤተ መንግስት ውስጥ ጠርታ እቴጌ ጣይቱ ትልቋ ሰው፣ የጥበብ ሰው አንድ ላይ ከሰበሰበቻቸው በኋላ እንዳሁኑ የሚዘጋጅ ምግብ ስላልነበር እንዳይበላሽ በሶውን፣ ድርቆሹን፣ የተለያዩ ነገሮች ከማዘጋጀታቸው በተጨማሪ የተለያየ ነገር ይዘው ዘመቱ። ዘምተው ጦርነቱ ተካሄደ። እንደምታስታውሱት የአምባላጌ ጦርነት ምን ይመስላል? የመቀሌ ጦርነት ምን ይመስላል? የመቀሌ ከበባ፣ ከዛ የአድዋ ልላችሁ። ባጭሩ ግን ጦርነቱ ከጠዋት ጀምሮ ቀኑን ሙሉ እየፋመ ሲግም ዋለ። የሚገርመውና የሚደንቀው በዓለም ታሪክ ውስጥ በአንድ በኩል 7,000 ሰው ተማርኮ በሌላ በኩል ግን ምንም ያልተማረከበት አድዋ ብቻ ነው። 7,000 ሰዎች ተማርከዋል። በሌላ በኩል ምንም ያልተማረከበት አድዋ ላይ አሸነፍን። ሳንጃ ለሳንጃ እንዴት እንደሚሞሻለቅ፣ ከባድ መሳሪያ ፊት እንዴት እየሄዱ እንደሚወድቁ፣ መሀል ለመሀል እየገቡ በጀግንነት ወኔ እንዴት እንደሚሰነጥቁ ስታዩ ዝም ብሎ ብቻ በምናባችሁ ስትስሉት የሚገርም ነበር። በተለያየ አቅጣጫ ያሉ መድፎች፣ በተለያየ አቅጣጫ የሚንቀሳቀሱ ዘመናዊ መሳሪያዎች፣ እሳት እየተፋ በእሳት መካከል አንዱ በአንዱ ላይ እየተራመደ እየሄደ እኔ ቀድሜ ልውደቅ እያለ የሚሞትበት ትልቅ ነገር ነው። ይሄ ድል ደግሞ ሲታሰብ ሁላችሁም በጋራ በምትስማሙበት ሁኔታ የዩኒቨርሲቲ ተማሪ ትልቁ መለያው ምንድን ነው? በምክንያት ማሰብ ነው። ነገሮችን በምክንያት ማየት ነው። በስሜት ሳይሆን በስሌት፣ በመሰለኝና ደሳለኝ ሳይሆን በአመክንዮ ማየት ነው። ግብፅንና ሱዳንን ይዛ የምትንቀሳቀሰው በዓለም አንድ አራተኛውን ክፍል በ19ኛው ክፍለ ዘመን የያዘችው ብሪታንያ ብቻዋን ገስግሳ እንደመጣችውና እንደ ፍላጎቷ ቢሆን ብቻውን አንድ ቦታ የአባይን ተፋሰስ እንዳትይዝ አያደርጋትም። ተከፋፍለን ቢሆን ኖሮ ፈረንሳይ ከ1862 ጀምሮ ኦቦክን ይዛ በጅቡቲ እየገሰገሰች ወደ አዲስ አበባ ለመምጣት የነበራት ፍላጎት አንድ ባንሆን ኖሮ፣ የተከፋፈልን ብንሆን ኖሮ በምስራቁ በኩል ያለውን ይዛ ከጅቡቲ ጋር ነጻ ትወጣ ነበር። ሌላው ወደዚህ ያለው ከሱዳን ጋር ይቀላቀል ነበር። ኬንያን ይዛ እየገሰገሰች የምትመጣው ብሪታንያ እምዬ ምኒልክ ባይደርሱ ኖሮ፣ አሁን ከቦረና አካባቢ የመጣችሁ ልጆች ካላችሁ ግማሹ የቦረና ኦሮሞ ያለው መርሳቢት፣ ሶሎላና ኢሲዮሎ የሚባሉ የኬንያ ግዛቶች ውስጥ ነው። ምኒልክ ትንሽ ቢቆዩ ኖሮ የቦረና ኦሮሞና የጉጂ ኦሮሞ ዛሬ ዕጣ ፈንታው ከኬንያ ጋር መካለል ነበር። የባሌ ኦሮሞ ዕጣ ፈንታው በቀጥታ ያለምንም ማጋነን ከሶማሊያ ጋር መሆን ነበር። ከሶማሊያ ጋር መሆን ነበር። ስለዚህ ኢትዮጵያም ኦሮሞም የተከፋፈሉ የተለያዩ ሀገሮች ይሆኑ ነበር። 100,000 ሰው ጥቅምት እኩሌታ ወረኢሉ ከተህ ጠብቀኝ ብለው ሁሉም ሰው ጥቅምት እኩሌታ ተገናኝቶ ይሄንን ድል ለማስገኘት የመጀመሪያው ታላቁ ሰው ምኒልክ ናቸው። ይሄንን ስል አንድ ነገር ሆነ። ከዛ በኋላ ምን ተፈጠረ ብላችሁ ብቻ አስቡ። ከ1896 በኋላ አስቡት። አንቀጽ 17 ትንሽ ጉዳይ ብቻ ነው፣ immediate cause ነው። ቅድም አንድ ተማሪ እዚህ ጋር ሲያቀርብ፣ ምርጥ ተማሪ፣ ከ1884 እስከ 85 የበርሊን ኮንፈረንስ ሲካሄድ አፍሪካን ለመቀራመት ወስነዋል። Basic cause ኡ፣ actual cause ኡ እሱ ነው። ውጫሌ ተፈረመ አልተፈረመ ጣሊያን ወደፊት መገስገሷ የሚቀር አይደለም። ምክንያቱም ፍላጎቷ በቅኝ ግዛት መያዝ ነው። መላው አፍሪካ በቅኝ ግዛት ተይዟል። መጡ ምኒልክ። ከዛ በኋላ ድል ተደረገ። ድል ከተደረገ በኋላ ምንድን ነው የሆነው ብላችሁ ስታስቡ ጣሊያን 7,000 ሰዎች ተማርኮባት ስለነበረ በ1896 የግሪጎሪ ዘመን ቀመር በዛው ባለው ዓመት ተገዳ አፍንጫዋን ተይዛ የአዲስ አበባን ውል ስምምነት ፈረመች። አይደለም እንዴ? አፍንጫዋን ተይዛ የውጫሌን ውል ሰረዘች። አፍንጫዋን ተይዛ የኢትዮጵያን ሉዓላዊነት ተቀበለች። መቀበል ብቻ አይደለም፣ የመጀመሪያውን ኤምባሲ በዛው በአድዋ ዓመት በ1896 አዲስ አበባ ውስጥ የመጀመሪያውን ቆንሱላ የከፈተችው ጣሊያን ናት። ተንበረከከች ማለት ነው። ምኒልክ ቅድም እንደነገርኳችሁ 7000 ሰው ማርከው ነበር። አሁን አዲስ አበባ ስትገቡ ጣሊያን ሰፈር የሚባለው ያ ምርኮኛ የተቀመጠበት ነበር። ታዲያ ጣሊያን ተቀምጦ ቁርስ ይበላል፣ ምሳ ይውጣል፣ መክሰስ ይጨምራል። እንደ ኢትዮጵያ አይደለም፣ እራትም ይሰለቅጣል። እና ምኒልክ ዝም ብለህ ቁጭ ብለህ ይሄ ሁሉ 7000 ጦር የኢትዮጵያን ምግብ ልትበላ ነው ወይ? ለበላኸው ስራ አሉና የምታዩትን የአዲስ አበባን መንገድ የተለያዩ ድልድዮችን አሰሩት። በነዛ እንትኖች ነው። ይሄን በደንብ አድርጋችሁ ያዙ። በደንብ በደንብ ስለ ምኒልክ አንድ ቦታ ላይ የዛሬ 50 ዓመት ወደዚህ የተጻፈ ልቦለድ ይዘን በአንድ ልቦለድ ትልቅ ስራን ለእስቲ ዝም ብላችሁ ሰፋ አድርጋችሁ መዝኑ። እኔ ምኒልክን የምወዳቸው አሳምነውኝ ነው። የእኔ ቤተሰብ ስለሆኑ አይደለም። ኢትዮጵያዊ ስለሆኑ በኢትዮጵያ ስራቸው አሳምነውኝ ነው። ይሄን አደረጉ። ከዛ በኋላ ቀጥሎ በ1897 በሚቀጥለው ዓመት ልብ አድርጉ፣ በአውሮፓ ነው የማወራው። ፈረንሳይና ብሪታንያ ኤምባሲያቸውን ከፈቱ። በ1903 ትልቋ አሜሪካ ኤምባሲዋን ከፈተች። በ1905 ጀርመን ኤምባሲዋን ከፈተች። ኤምባሲ ሲከፍቱ እኮ ምኒልክ ዝም ብሎ አላስቀመጧቸው። ምን እንዳደረጉ ታውቃላችሁ? እስቲ አዲስ አበባን በደንብ ቃኟትና ቤተ መንግስቱን አይታችሁ British embassy በዚህ ጋር፣ ፈረንሳይ ኤምባሲ እዛ ጋር፣ የአሜሪካ ኤምባሲ እዛ ጋር፣ እዛ ጋር ያደረጉት ለምን እንደሆነ ታውቃላችሁ? ኤምባሲዎቹ የራሳቸውን ጠባቂዎች ይዘው ስለሚመጡ ቤተ መንግስቱን እንዲጠብቁ ተጨማሪ ዘብ እያደረጓቸው ነው። ይሄ እውነት ነው። እንደገና ደግሞ ሁሉንም ቦታ ተመልከቷቸው። ወደ ሁሉም ቦታ ስትሄዱ ወንዛ ወንዝ አሉ። ፕሮፌሰር ላጲሶ ጌዴሌቦ እንደጻፉት ሁሉም ቦታ ወንዝ አለ። ሁሉም ቦታ መሻገሪያ ችግር ነው። መዓት ወንዝ አለ። ድልድይ መስራት ግን አይቻልም። ታውቃላችሁ ድልድይ ምን ያህል አስቸጋሪ እንደሆነ። ስለዚህ ከወንዙ እያሳለፉ ሰጧቸው። ምን ማድረግ አለባቸው? ድልድይ ሳይወዱ በግድ መገንባት። ስለዚህ ድልድይ ያስገነቧቸው። አንዱ ይሄ ነው። ሁለተኛው ማንም ሰው ዝቅ ቢያደርጋቸው የማይችለው ነገር ምንድን ነው? 50 ጋዜጦች በፊት ለፊት ገጻቸው እና መጽሔቶች እንዲሁም መጽሐፍ ስለ ጣይቱና ምኒልክ በፊት ለፊት ገጾቻቸው ይዘው ወጡ። ይሄን በደንብ አድርጋችሁ ማየት ትችላላችሁ። በፊት ለፊት ገጾቻቸው የምዕራቡ ዓለም ጋዜጦች ሙሉ በሙሉ hero እና heroine ሁለቱን እንዳለ ፊት ለፊት አድርገዋቸው ወጡ። ጣሊያን ደግሞ አይታችኋል። በሮም ዋና ከተማ፣ በአማልፊ፣ በፓሌርሞ፣ በፒሳ በተለያዩ ከተሞቻቸው ሰላማዊ ሰልፍ ተደረገ። Viva ምኒልክ፣ Viva ጣይቱ፣ Via della Africa፣ Bravo ምኒልክ፣ Bravo ጣይቱ፣ አፍሪካን ለቃችሁ ውጡ አሉ። 100,000 ሰው ጣሊያን አፍሪካን ለቃ እንድትወጣ petition ተፈራረመ። 100,000 ሰው። This is highly recorded፣ በሚገባ የተመዘገበ ነው። 100,000 ሰው petition እንትን ብሎ ጣሊያን ካለችበት ከአፍሪካ እንድትወጣና ቅኝ ግዛትን የሚቃረን ነገር ተደረገ። እሱን ተከትሎ በ1900 በ1900 በአራተኛው ዓመት የፓን አፍሪካኒዝም ጉባኤ የተጀመረው በዚህ ምክንያት ነው። ለካ ጥቁር ማሸነፍ ይችላል የሚል ነገር መጣ። ነጮቹ ግን ምን አደረጉ? ደነገጡ። በጥቁር እንሸነፋለን የሚል ግምት ፈጽሞ አልነበራቸውም። ስለዚህ አንድ myth መፍጠር ነበረባቸው። ምን አሉ? These people Ethiopians are not blacks. Look at them. Rather they are baked by the African sun into darkness. አይደል ያሉት? የአፍሪካ ፀሐይ ያጠቆራቸው። ምክንያቱም ሲመለከቱ ጀግና ተብሎ የሚጠራውን አይበገር የሚባለውን የአውሮፓ ሰራዊት እየገቡ መካከል ላይ አሰፋፈራቸው ደግሞ የሚገርም ነው። ቀኝ አዝማች በቀኝ በኩል፣ ግራ አዝማች 7 ቁጥር በግራ በኩል፣ ደጅ አዝማች ፊት ለፊት የሚያወጣ፣ ባለ አምባራስ፣ ባለ አምባራስ፣ ባለ አምባራስ ታውቃላችሁ? ባለ አምባራስ የአንድ አምባራስ ከኋላ በብዛት እነ ፊት አውራሪ ከፊት የሚያመጣ ቀለበት እየሰሩ መሀል እያስገቡ መውቃት ሆነ። ጣሊያን ዞር ሲል እርስ በርሱ ይዋጋ ጀመር። በነገራችን ላይ ውጊያው ግራ ነው የተጋቡት። ስለዚህ እነዚህ ሰዎች ለየት ያሉ ናቸው አሉ። ምክንያቱም ውጊያን በመስራት ኢትዮጵያን የፈለገ ተራራ ለምን አይሆንም? አይታችኋል። ልዩ የሆነ ብርታትና ወኔ ያላቸው ናቸው። ከዛ በኋላ ያ ተደረገ። ንጉስ ኡምቤርቶ ያው እንደምታውቁት ወረደ፣ እንደውም ተገደለ። Prime Minister ክሪስፒ ከስልጣኑ ለቀቀ። ጀነራል ባራተሪ እስር ቤት እንዲገባ ተደርጎ ነገር ግን ራሱን አጠፋ። ጣሊያን ሙሉ በሙሉ ፍርሃት በፍርሃት ሆነች።
አውሮፓ ተጨነቀ። እጅግ የሚገርም ነገር ተደረገና ቅድም ያቆምኩላችሁ 1900 ላይ የፓን አፍሪካኒዝም አባት የሚባሉት ዶክተር ዊሊያም ኢ ቡርጋ ዱቦይ፣ በአጭሩ ስሙ ዱቦይ ነው፣ ግን ሙሉ ስሙ ዶክተር ዊሊያም ኢ ቡርጋ ዱቦይ፣ እነ ማርከስ ጋርቪ። ማርከስ ጋርቪ ምን አለ? ጭራሽ ሚሊዮኖችን የሳበ እንቅስቃሴ ታውቁታላችሁ። Back to Africa movement፣ በቃ እንሂድ ወደ ኢትዮጵያ አለ። ወደ አፍሪካ እንመለስ። ሚሊዮኖች ተመዘገቡ ለመመለስ። በቃ ገነት የሆነች የጀግንነት ምድር ወደሆነ ወደ አፍሪካ በአጠቃላይ እንመለስ የሚል እንቅስቃሴ የ Pan Africanism movement መጣ። የ Pan Africanism movement ከመጣ በኋላ 1900 በጣም ይገርመኛል። ወዲያውኑ እያለ እያለ መጥቶ አምስተኛው ላይ ሲደርስ እነ ዶክተር ኳሚ ንክሩማ የጋናው በ1957 ነጻ ስትወጣ የመጀመሪያ ፕሬዚዳንቷ የነበረው፣ እነ ሙአሊሙ ጁሊየስ ኔሬሬ መምህር ማለት ነው። መምህር ጁሊየስ ኔሬሬ ታንዛኒያ ፕሬዚደንት የነበረው፣ መምህር ጆሞ ኬንያታ የኬንያ የመጀመሪያው የነጻነት ፕሬዚደንት የነበረው ተሳተፉ። አፍሪካውያን ተሳተፉ። እሱ ሄዶ ሄዶ ምን መጣ? የአፍሪካ ህብረት ዋና ከተማ አዲስ አበባ Organization of African Unity በ1963 እንዲመሰረት ምክንያት የሆነው ማን ነው? አድዋ ነው። በ1920 League of Nations ተመስርቶ በ1923 ብቻዋን ኮራ ቀብረር ብላ ከአፍሪካ በአጭር ቁመታቸው የቆሙት የወቅቱ ራስ ተፈሪ መኮንን ናቸው። በረጃጅም አውሮፓውያን ማለት ነው። በ1945 የተባበሩት መንግስታት ድርጅት ሲመሰረት ከበርካታ ሀገሮች መካከል 50 መስራች ሀገሮች ሲኖሩ አንዷ መስራች ኢትዮጵያ ናት። በ1963 የአፍሪካ ህብረት ሲመሰረት ኢትዮጵያ ቁልፍ ናት። ይሄ ደጋግመዋለሁ። ስንት ዓመት ተደግሞላችኋል ከልጅነታችሁ ጀምሮ የሐሰት ትርክት ይሄን የመሰለ ትልልቅ ታሪካችንን ቀብሮ የኢትዮጵያ ህዝብ ዳቦ ላይ ተቀምጦ የሚራብ፣ ውሃ ላይ ተቀምጦ የሚጠማ፣ ወርቅ ላይ ተቀምጦ የማያጌጥ፣ እኛ የቸገረን ስደቱ፣ እኛ የቸገረን ስራ አጥነቱ፣ እኛ የቸገረን የኑሮ ውድነት፣ እኛ የቸገረን በህፃንነት ሴተኛ አዳሪነት፣ እኛ የቸገረን ጎዳና ተዳዳሪነት፣ እኛ የቸገረን 80 እጅ አርሶ አደር ከእጅ ወደ አፍ የሚሆነው ኑሮ እንዴት እንቀይር ብሎ ዩኒቨርሲቲ ተማሪ ማሰብ ሲገባው ከኛ የኛ እያለ የሚጣላበት ምክንያት it is not the behavior of university students. You are expected to play a very vital role, be it in the political scenario, in the economic arena, in the social facets, as well as in the cultural fabric of life of not only your respective society, but also the world at large. ይሄ ነው የሚጠበቀው ከእናንተ። በመንጋ አንድ ላይ ሆ ብሎ መሄድ it is not፣ እውነቴን ነው የምላችሁ፣ the behavior of human beings, intellectual rational thinking is very important። በምክንያት እናስብ። መጽሐፍ ቅዱስ፣ ቅዱስ ቁርአን አንድ ሰው ቀዶ ጣለ እንበል የሆነ ቦታ ላይ፣ ከላይ የሚያየው አምላክ ቃሉ ሲቀደድ ይቅጣው። አንድ ሰው ነው ይሄን ያደረገው። አንድ የሆነ ተልእኮ የተቀበለ ሰው መጽሐፍ ቅዱስ ወይም ቅዱስ ቁርአን ቀደደ ብሎ ከየዶርሙ ተጠራርቶ አላሁ አክበር በአብ ወልድ በመንፈስ ቅዱስ ስም ምን አመጣው? እስልምና አንድ ነገር ያስተምራል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ናት ተዋት ይላሉ። ትልቁ የእስልምና እንትን። ስለዚህ ጥንብ ጋር መሄድ ጥንብ አንሳ ነው። Please ጥንብ አንሳ አትሁኑ። ክርስትና ደግሞ እግዚአብሔር ሰባት ነገሮችን ይጠላል ይልና ሰባተኛውን ነፍሱ አጥብቃ ትጸየፈዋለች ይልና በወንድማማች መካከል ጸብ የሚዘራ ይላል። ጎበዝ፣ እናንተ እዚህ ውስጥ አበባ መልክ ነው ያላችሁ። እንዲህ ስትሆኑ ታምራላችሁ። አብራችሁ ሆናችሁ የ campus life ማጣጣም ስትችሉ ጭራሮ ለቅማ ጉሊት ጠርጋ ተጨናብሳ አረቄ አውጥታ የላከች እናት፣ እነሱ በምዕራቡ ዓለም እየተመናሹ ሄጄ ነበር። አሜሪካ፣ አውሮፓ፣ የተለያዩ ሀገሮች ንግግር አድርጌያለሁ። በዞርኩባቸው ቦታዎች የሚይዟቸው መኪናዎች ይገርማሉ። ልጆቻቸውን የሚያስተምሩበት ቦታ ይገርማል። የእነሱ ልጆች safe፣ እነሱ ከምንም ነገር በላይ በብዙ ሰዎች ተከበው safe። እቺ ድሃ እናት ወደ ቤቷ አስከሬን የሚላክበት ምክንያት ምንድነው? ጎንደር ዩኒቨርሲቲ በዚህ አጋጣሚ በጣም አደንቃቸዋለሁ። እውነቴን ነው። ከ50,000 ያላነሰ ከአዲስ አበባ ዩኒቨርሲቲ በላይ የተማሪ ቁጥር እያለ ኮሽ ሳይል እንደዚህ በፍቅር መኖራችሁ ትልቅ ነገር ነው። በምክንያት አስቡ። በምክንያት፣ እውነቴን ነው የምላችሁ። በምክንያት እኔ ብሔረሰቤ ምን ያደርግላችኋል? እዚህ አስተማሪ በሆነ 14 ዓመት አስተምሬያለሁ ዩኒቨርሲቲ ውስጥ። ብሔረሰቤ ምን ያደርግላችኋል? ለእኔ የሚያስፈልገው ነገር በምን አይነት ደረጃ knowledge አለኝ፣ skill አለኝ፣ competence አለኝ፣ ከተማሪዎቼ ጋር እንዴት interact አድርጌ ትምህርቱ እንዲሰርጽባቸው ማድረግ እችላለሁ። ይሄ ነው እንጂ ብሔረሰብ ምን ያደርግላችኋል? ይሄ በጋራ አንድ ላይ ሆኖ የሚጮህ ከብት እንኳን እኮ ይለያያል አንዳንዴ። እንዴት ሰው ዝም ብሎ ተነስ ሲባል ብድግ፣ ዝለል ሲባል እስኬት ብሎ ሊሰበር ማሰብ የለበትም የዩኒቨርሲቲ ተማሪ። ዝለል ሲባል ለምን ዘልዬ የት ጋር አርፋለሁ? እዛ ድረስ በመዝለሌ የሚያስገኝልኝ ጥቅም ምንድን ነው? ይሄንን በሚገባ ማሰብ ያስፈልጋል። ስለ አድዋ ትንሽ ብዬ ልጨርስ። አድዋ ይሄንን ካደረገ በኋላ፣ እጅግ በጣም በርካታ ነገሮች ከተደረጉ በኋላ ኢትዮጵያውያንን በዓለም ላይ ከፍ አደረጋቸው። በአጭሩ እኔ ብዙ አልልም። አንድ ነገር ለምኛችሁ ጨርሳለሁ። ለምኛችሁ እባካችሁ፣ እናንተ የነገ ፍሬዎች ናችሁ። እናንተ ነገ ትዳር ይጠብቃችኋል። እናንተ ነገ ሁለተኛ ዲግሪ፣ ሶስተኛ ዲግሪ ይጠብቃችኋል። እናንተ ትልቅ ማዕረግ ይጠብቃችኋል። በእርግጠኝነት ከእናንተ መካከል አንዱ ኢትዮጵያን እንደ Meiji Restoration ጃፓንን በአጭር ጊዜ እንዳስፈነጠሯት የሚያወጣና እንደ ጃፓን ግን ጦረኛ የሚሆን ሳይሆን በቴክኖሎጂ እልህኝነት የሚቀጥለው ሰው የሚወጣው ከዚህ ውስጥ ነው። በፍቅር ተያዩ። አንዳችሁ ለአንዳችሁ መድኑ ነው። ድሮ እኛ ስንኖር ዩኒቨርሲቲ ውስጥ እኛ ስንማር ግጭት አልነበረም። ደስ ይላል። ካምፓስ አብረን አንድ ላይ፣ ካፌ ስንመገብ አንድ ላይ፣ የተለያየ አይነት ሁኔታ ስናደርግ አንድ ላይ፣ note ስንቀባበል አንድ ላይ። አሁን እኮ note እንኳን ስንቀባበል በብሔረሰብ ሆኗል። መኪናዎች ሁሉ ብሔረሰብ አላቸው። ኦሮ የሚለውን መኪና የአማራ ትራፊክ ሲያይ ቀጀላ ነህ ይላል። አማ የሚለውን ሳይ ሌላ እና መኪና ዜግነት የሰጠን ሰዎች ነን። ቀስ በቀስ ይቀየራል። በማን? በእናንተ። ይሄ መጀመሪያ በእንትን ውስጥ የነበረው ትውልድ እየተቀየረ ሲመጣ በእናንተ ይቀየራል። አንድ ግጥም ነግሬያችሁ ልጨርስ። Lataa Qana'ii Aagaa. Fakkaattii koo, dhiiga koo, kutattuu ilma firaa, inni si keessaa jiru ana haadha koo keessaas jira. Maqaa tokkoon waamamnee, maqaa tokkoon samamnee, maqaa tokkoon dhaanamnee, dhibbee keenya dhukkuba. Quqqamaa kees nan haadha. Aariin kee aarii kootti na waxalaa na waada. Ati boonyaan bo'eera, ati cabnaan cabeera. Anis Itoophiyaaf jedhee jireenya koo dhabeera. Mee as natti maxxani harka narraa keewwadhu. Dhahanaa laphee koora dhugaa koo dhageeffadhu. Inni kaleessaa darbeera tokko tanaa qaxalee. Nu waliif diinaa miti, nu waliif dhiigaa malee. የአንድ እናት ልጆች እኮ ነን፣ ደምህ ከደሜ የተቀዳ። ጠላቶች እኮ አይደለንም፣ ሟች እንጂ ለወለዳ እንደ አድዋ። አመሰግናለሁ።